ራያንኤር የሚባል መቀመጫውን አየርላንድ ያደረገ ኩባንያ አለ። አሁን 39 ዓመቱ ነው ድርጅቱ። በጣም ስኬታማ ድርጅት ሆኗል። በተለይ ባለፉት 10 15 ዓመታት የሚገርም ለውጥ ነው ያመጣው እና በአሁኑ ጊዜ በአውሮፓ ከሚገኙ አየር መንገዶች በተሳፋሪ ብዛት ቀዳሚ ሆኗል። በአነስተኛ ወጪ ተሳፋሪዎችን የሚያጓጉዝ አየር መንገድ ነው ራያንኤር። አሁን አድጎ አድጎ የአውሮፕላኖቹ ብዛት 575 ደርሰዋል። መዳረሻዎቹ ደግሞ 235 ደርሰዋል። እና ምንድነው አንዱ ራያንኤር የሚታወቅበት፣ ድርጅቱን ሲያስተዋውቅ እንደ ሌሎች አየር መንገዶች በጣም ብዙ በጀት አይዝም ለማስታወቂያ። የተወሰነ በጀት ነው የሚይዘው። እሱንም ደግሞ በብዛት የሚጠቀምበት ለ social media። በዛ ላይ ደግሞ አየር መንገዶች በጣም ትልልቅ ግዙፍ ኩባንያዎች ናቸው እና የሚሰሯቸው ማስታወቂያዎች በጣም ደረጃቸውን የጠበቁ ናቸው። በተለይ social media ደግሞ የሚኖራቸው፣ ከደንበኞች ጋር የሚኖራቸው ምልልስ ወይ የሚያወጡት መግለጫ የመሳሰለው በጣም የሆነ ኮስተር ያለ ነገር ነው። Serious ነው አይደለም?
ተቋማዊ ስለሆነ።
አዎ፣ ራያንኤር እንደዛ አይደለም የሚያስተዋውቀው። ደንበኞች ለምሳሌ የሆነ ነገር አስተያየት ሲሰጡ ወይም ቅሬታ ሲያቀርቡ መልስ ይሰጣል። በሌሎች ጉዳዮች ላይም social media ገጾቻቸው መልስ ይሰጣሉ። ልክ እንደ አንድ ተራ ሰው ገጽ ማለት ነው። እና የሚጽፉትም ነገር የሆነ የሚያስቅ፣ የሚተነኩስ፣ አንዳንዴም የሚያበሳጭም ሊሆን ይችላል። ደንበኞችን አሁን እንደዚህ እንደዚህ የማይሆን ቅሬታ ካቀረቡ ይተቿቸዋል። እና ምን ነበር የጠበቅከው አይነት ነገር ማለት ነው። እና ይሄ ድርጅቱን ጠቅሞታል ተብሏል። አሁን ሰሞኑን ዎል ስትሪት ጆርናል ላይ የራያንኤር ዋና group CEO ማይክል ኦሌሪ ይባላል ቃለ ምልልስ ሰጥቶ ብዙ ነገር ነው የተናገረው። እና እሱ ያለው ምንድን ነው፣ በቃ ይሄ ስትራቴጂ ሰርቶልናል፣ አሉታዊ የሆነ negative የሆነ ነገር ብዙ ሰዎች ወደ እኛ እንዲመጡ አድርጓል። እና ምንድን ነው ራያንኤር ብለው viral ከሚሆኑ ነገሮች ተነስተው ማለት ነው ጉግል ያደርጋሉ። ከዛ ዋጋችንን ሲያዩ በጣም ይገረማሉ። እንዴ ምን አይነት አየር መንገድ ነው ደግሞ በዚህ ዋጋ የሚያሳፍር ደግሞ አለ እንዴ ይላሉ። እና ይሄ የማይመስል በቃ የምነካቸው እንዴ እውነተኛ ይሄ የራያንኤር ገጽ ነው ግን ይሄ ይላሉ ሰዎች ሲያዩት ማለት ነው። አስተያየቱ ግን እነሱ ናቸው ያንን የሚያደርጉት። ለ social media አሁን የቲክቶክ፣ የኢንስታግራም እና የኤክስ account ኦች አሏቸው። የትዊተር 20 ሚሊዮን ዶላር የ marketing በጀት አለን አለ። ግን አሁን ቲክቶኩ ላይ ምን እንደሚጽፉ እኔ ብዙ አልከታተለውም አለ። ግን ቲክቶኩ ላይ የሚገርሙ የሚገርሙ content ኦች ነው የሚሰሩት። በቃ ልክ ተራ influencer ኦች እንደሚሰሯቸው አይነት ግን በቃ አነጋጋሪ እንዲሆኑ ይፈለጋል። በተቻለ መጠን viral መሆን ነው ስትራቴጂያቸው እና ያ ደግሞ ውጤት አስገኝቶ አሁን የ stock ገበያ ላይ ያለው ድርሻ ከፍተኛ ሆኗል። የራያንኤር ዋጋ በጣም ጨምሯል እና ከ5 ዓመት በፊት ቃል ተገብቶ ነበረ ለዚህ ለዋና ስራ አስፈጻሚው እዚህ ቦታ ላይ የምታደርሰው ከሆነ ቦነስ ጉርሻ ይሰጣል ተብሎ ነበረ። ጉርሻው ደግሞ 100 ሚሊዮን ዩሮ ነው እና አሁን ጫፍ ደርሷል። 5 ዓመቱም የደረሰ ነው። ግቡን ሊያሳካ ጫፍ ላይ ነው ያለው። የታሰበው አልፎ ሄዷል እንደው። ስለዚህ ሰውዬው አሁን ብሩን ሊያገኝ ነው። እሱ ግን ምንም ማለት ትልቅ ነገር ነው ያደረኩት። እግር ኳስ ተጫዋቾች አሁን ምባፔ የሚከፈለውን ይኸው አለ አሁን ሲዘዋወር እና እኔ ይሄንን ሁሉ አሳክቼ ይሄን ባገኝ ምንም አይገርምም ነው የሚለው እና ባለድርሻዎቹም ደስ ይላቸዋል እንደውም ይሄን በማግኘቴ ነው የሚለው።
Ethiopic.